የሰው ልጅ አንድ ከሆነ ሁሉን ነገር ማድረግ ይችላል። ሁላችሁንም እጅግ አድርጌ አመሰግናለሁ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም መልካም ነው። እንዴት ናችሁ? ደህና ናችሁ? ያው እንግዲህ ታውቁታላችሁ፣ ፍቅርና ሰላም። እሷ ደግሞ ጓደኛዬ አሚ ሶላሚ ማለት ሰለሞን አመል ማለት ነው። የ YouTube channel አላቸው። በዚህ አጋጣሚ subscribe፣ like፣ share አድርጓቸው። እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም? እኔ ያለው እግዚአብሔር ይመስገን። ሰሞኑን ጠፍቻለሁ። Live ላይ ብዙ እየተገኘሁኝ አይደለም። ያው የራሴን እያጨረስኩ ነበረና ለብዙዎቻችሁ አልነገርኳችሁም፣ ለማንም አልተናገርኩም። ሲጀመር አሁን ወደ ኢትዮጵያ ልሄድ ነው ማለት ነው። ያው እንግዲህ በጸሎት አስቡኝ እሺ።
ማምላክ ታስቡ።
አሜን። እና ያው እንግዲህ ኢትዮጵያ ልሄድ ነው። በቃ አጋጣሚ ማለት አሁን ሄዳለሁ ብዬ አላሰብኩም ነበረ፣ ግን አጋጣሚ ነው ወደ ኢትዮጵያ ልሄድ ነው። አመል ደግሞ
ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? ሰላምና ፍቅር YouTube channel ተከታታዮች እንዴት ናችሁ? እኛ እግዚአብሔር የተመሰገነ ይሁን በጣም ደህና ነን። እንግዲህ ሰላምዬ ያው ሳታስበው ድንገት ወደ ሀገር ልትገባ ነው። እግዚአብሔር ይመስገን፣ ነገሮች ሁሉ እግዚአብሔር የተመሰገነ ይሁን አስተካክሎላታል። እና ለእናንተም ሳትነግራችሁ ትናንትና ከትናንት ወዲያ በዚህ ሳምንት አልነገረቻችሁም፣ ብዙም አልተመቻትም ነበር እና ለዛ ነው የተቀየማችኋት ጓደኞቻችሁ ካላችሁ በእግዚአብሔር ስም ይቅርታ እንጠይቃለን።
አድርጉልኝ። ምክንያቱም ላለመናገር ፈልጌ አይደለም። ዛሬ እንኳን live ሰራ ነበረ እኔ ራሱ ማለት ነው፣ ግን ማውራት አልቻልኩም። እነሱ ተኝተው ነበረ እንቅልፋሞች። ባሏ ስራ አምሽቶ ስለሚመጣ ጠዋት ጠዋት አይነሱም እና እነሱን ላለመረበሽ link ልኬ ነው ያጫወታችሁልኝ እንጂ ዛሬ ልነግራት አልተሳካልኝም። እና ያው ግን በዚህ አጋጣሚ ነው። እንደ እግዚአብሔር ፍቃድ ከነገ ወዲያ ነው በረራዬ። ነገ ሰኞ፣ ከነገ ወዲያ በረራዬ።
ማክሰኞ ከሰዓት ነው የምትሄደው፣ ግን እንደ እግዚአብሔር ፍቃድ ሀገር የምትደርሰው እሮብ ነው።
ማክሰኞ ነው፣ ግን ያው እዛ ስለማነጋ ነው። ሌሊት ነው የምገባው ኢትዮጵያ። ያው ሌሊት መጥተው እንዲጠብቁኝ አልፈልግም። ጠዋት ሲነጋ መጥተው እንዲቀበሉኝ የምፈልገው ያው እሮብ ነው ከቤተሰብ ጋር ማለት ነው። እና ቤተሰብ እንግዲህ ሰው ያስባል፣ እግዚአብሔር ይፈጽማል። ያሰብኩት በሌላ ነበር፣ እግዚአብሔር ደግሞ ለእኔ ይሄ ነው ላንቺ ብሎ ስላለኝ አሜን ብዬ ተቀብያለሁ ማለት ነው።
አዎ፣ ሁሉም በእግዚአብሔር ፍቃድ ነው የሚሆነው። ሁሉ ተመልካቾቻችን፣ እኛ ብዙ እናስባለን፣ አርቀን ብዙ እቅድ ይኖረናል፣ ግን ውሸት ነው፣ ይሄ አይሆንም። ማንኛችንም እግዚአብሔር አምላክ በጻፈልን ልክ ነው የምንኖረው እና ከልኩ አያልፍም። ሲቀጥል እሷ ለመግባት አላሰበችም ነበር፣ ግን የሆነ ነገር ሲፈጠር በቃ ልሂድ አለች እና እናንተ ደግሞ ባላችሁበት እሷን ባለችበት ሰላማችሁ ብዝት ብሎ በሄደችበት ቦታ ሀገር ገብታ YouTube እንትን እንድትል እንድትበረታ እናንተ ብርታት ልትሆኗት ይገባል። እሷም ደግሞ እዛ ሀገር ገብታ እንድትሰራ ከቃልዬ ጋር።
ያው እንግዲህ ከቃልዬ ጋር እንመጣለን ብለን ተስፋ አደርጋለሁ። መጀመሪያ ግን ያው መጀመሪያ net የሚባል ነገር አለ። እሱ ያው ኢትዮጵያ ሲገባ ሁሉ ነገር አንዴ አልጋ ባልጋ አይሆንም። እስከማስተካከል ምናምን ከጠፋባችሁ እንዳታስቡ ማለት ነው። ስመጣ ደግሞ እንደው ጊዜም like፣ share፣ comment እያደረጋችሁ የምታበረታቱኝ ለእያንዳንዳችሁ ገብቼ መናገር አልችልም። ያው ጓደኞቼ አንድ ላይ ቪዲዮ ለቅቄ እናንተ ብትሰሙትና ብታዩት ብዬ ነው። የሁላችሁ እንግዲህ ያለውን ውጪ ነው፣ ከኋላ ያው ውሃ ይታያቸዋል እና አጋጣሚ በቃ በዚህ አጋጣሚ ከአመል ጋር ቪዲዮ እንስራ ብለን ነው። እስኪ አመል አንቺ
እኔ የምለው በቃ ትናፍቀኛለች። አብረን ነው የምንኖረው። ልትሄድ ነው እንግዲህ እግዚአብሔር አምላክ እዚህ ከዚህ ብንለያይም እናወራለን። Next ደግሞ እግዚአብሔር ፈቅዶ እኔም ወደ ሀገር ስሄድ ሀገር እንገናኛለን ብዬ ነው የምለው። ሰላምዬን ፍቅርና ሰላም YouTube channel ተከታታዮች በሙሉ ብርታት ሁኗት። በቃ ሌላ ምንም ማለት ነው። እወድሻለሁ፣ አከብርሻለሁ።
አመሰግናለሁ። እኔም እወድሻለሁ፣ አከብርሻለሁ። እና ደግሞ ምን ልላችሁ ነበረ፣ ግን እገባለሁ ብዬ እያሰብኩ ነበረ፣ ግን አሁን አላሰብኩም። አጋጣሚ ያው አሞኝ ነግሬያቸዋለሁ። ላይ ብላይ እንደውም ማውራት አልችልም ነበረ። ከማዳሜ ጋር አንድ ቀን ቀረሽ ብላ ተጣላን። ያው ዱባይ ላይ ደግሞ ትንሽ አስቸጋሪ ነው። አሁን ስራ የለም። በቃ መቀመጡም ትርፉ ጭንቅ ነው፣ ራስ ማጨናነቅ ነው ማለት በቃ ገና ስራ መቼ መጣ አልመጣም ብዙ ነገር አለ። ሰው ሀገር ሲኖር ሁሉ ነገር አይመቻችም እና ለዛ ብዬ እና እንደገና ደግሞ ጠፍታችሁ ለምትሰሩ ወይም ደግሞ ወረቀታችሁ ለተበላሸባችሁ እንዴት ማስጨረስ እንዳለባችሁ ደግሞ ይሄ ሀገር ስገባ ቪዲዮ እሰራላችኋለሁ። ምክንያቱም ብዙ ልጆች ብዙ ሳንቲም እየሰራችሁ እሱን በደንብ አድርጌ ቪዲዮ ስረጋጋ እሰራላችኋለሁ። እሺ እና በቃ ይበቃኛልና
ንፋሱ እንትን አለ።
ንፋስ በጣም ንፋስ አለው። አየሩ እየተቀየረ ስለሆነ ንፋስ አለው። የዛሬ ቪዲዮ እዚህ ላይ እናበቃለን። ያው እንግዲህ በሰላም ግቢ ብላችሁ እንደምትመርቁት ተስፋ አደርጋለሁ። ውድ ቤተሰቦቼ እና ጓደኞቼ አንቺ ፀጉርሽን አወጣሽ።
እኔንም ደግሞ እንዳትረሱኝ። የኔን YouTube channel share አድርጎ አበርቱኝ። የእሷ ቤተሰብ የሆናችሁ፣ የኔ ቤተሰብ ያልሆናችሁ ለእኔም ቤተሰብ ሁኑ በትህትና እጠይቃለሁ። አመሰግናለሁ።
ገዝተናት የመጣ ነው እና ቤተሰብ በሌላ ቪዲዮ እስክንገናኝ የዛሬውን ቪዲዮ እዚህ ላይ እናበቃለን። Like፣ share፣ comment በማድረግ አበረታቱኝ። ሰላማችሁ ይብዛልኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ከእኔ በለጠ ደግሞ መድኃኒዓለም ይውደዳችሁ። ሰላማችሁ ብዙ ትርፍርፍ ይበልልኝ። በሌላ ቪዲዮ እስክንገናኝ፣ ኢትዮጵያ ገብቼ በቪዲዮ እስክንገናኝ ቻው ቻው። እወዳችኋለሁ፣ አከብራችኋለሁ። ሰላም ናቸው? ሁሉ ሰላም አለው፣ እግዚአብሔር ይመስገን። ያው እንግዲህ ወደ ኢትዮጵያ ልሄድ ነው። የመጨረሻው ሰዓት ላይ ነኝ ያለሁት። ወደ ኢትዮጵያ ለመሄድ ያው መጨረሻ ያው እንግዲህ በቃ አጋጣሚ ሆኖ በቃ ወደ ኢትዮጵያ መግባት ስላለብኝ ጊዜን ጨርሼ ልሄድ ነው እላችኋለሁ። እና surprise ላደርጋችሁ ፈልጌ እና ቤተሰብ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም አለ፣ እግዚአብሔር ይመስገን። ድምፄ ብዙ ላይሰማ ይችላል፣ ምክንያቱም ከኋላዬ ስለሆነ ማለት ነው። እና እንዴት ናችሁ? ሁሉ መልካም? ማለት አሁን እኔ ፓስፖርት አለኝ፣ ፓስፖርት ሲኖረኝ በነጭ ወረቀት ነው የምወጣው። የምወጣበት ምክንያት ደግሞ ግዴታ ነው፣ ከራማ የሚባለው ስለገባሁት ማለት ነው። እና ይሄን ይመስላል። አውሪ ደግሞ።
እና ደግሞ ሲቀጥል ያው ለውድ ጓደኞችሽ YouTube channel ላላቸው ቤተሰቦችሽ ሰሞኑን ስላልተመችሽ አልነገርሻቸውም። በዚህም ዙሪያ ስላልነገርሻቸው ይቅርታ መጠየቅ አለብሽ።
ያው ማለት ልነግራችሁ ብዬ ነበረ። በዚህ አጋጣሚ ግን ምንም አልተመቻቸልኝም። እውነት በቃ ወደዚህ ስል ወደዛ ስል አንዱ ሳነሳ አንዱ ስል ያው ወደ ሀገር ስትሄዱ ታውቁታላችሁ process ኡ ምንም አይሞላም። እና ያ ኢትዮጵያ ስሄድ ነበረ እንደውም surprise አደርጋችኋለሁ ያልኩት፣ ግን ያው መልሼ ልንገራችሁ ሁላችሁም የእንደኔ መልካም እንደምትመኙልኝ አውቃለሁ። ይሄ እርግጥ ነው። ግን ያው እገባለሁ። ኢትዮጵያ ስገባ ደግሞ ቪዲዮ እሰራላችኋለሁ። ማለት እሰራላችሁ ለምሳሌ ጠፍታችሁ ለምትሰሩ ልጆች እንዴት እንዴት መግባት እንዳለባችሁ፣ እንዴት መጨረስ እንዳለባችሁ ሁሉንም process እነግራችኋለሁ ማለት ነው። እና አልነገረችኝም ብላችሁ እንትን እንዳትሉ፣ እንደ እግዚአብሔር ፍቃድ ነገ ሰኞ ነው፣ ማክሰኞ ወይ እገባለሁ ብዬ ተስፋ አደርጋለሁ። እንደ እግዚአብሔር ፍቃድ። አሁን እስኪ አንቺ ደግሞ ለቤተሰቦች
እንግዲህ እኔ ከካሜራ ጀርባ ሆኜ ነው። ውድ የሰላም ፍቅር YouTube channel ተከታታዮች እና ውድ እህት ወንድሞቿ እንዴት ናችሁ? ደህና ናችሁ? እኛ እግዚአብሔር የተመሰገነ ይሁን በጣም ደህና ነን። ሁሉንም ነገር እሷ ሰላምዬ ትነግራችኋለች፣ የምታውቋት ማለት ነው። ውድ እህታችሁ እንደነገረቻችሁ አልተመቻትም ነበረ ነገሮች ማለት ሁሉም ነገር አልጋ ባልጋ አይሆንም። አንዱን ከአንዱ ስትል ስታስተካክል ጊዜ አላገኘችም እና አልነገረቻችሁም።
በጣም እንደምትወዳችሁ ነው ሁልጊዜ የምትነግረኝ በእውነት። እና ሳይመቻት ቀርቶ live እናንተ ስትገቡ ከእናንተ ጋር አልፋችሁ ሳትገባ ትቀራለች፣ live በምትገቡ ሰዓት ማለት ነው በተራችሁ። እና በጣም እየተጨናነቀች ነው እንትን ያለችው። እና በዚህ አጋጣሚ የተቀየማችኋት ካላችሁ በእግዚአብሔር ስም እኮ እኛም እንወድሻለን፣ እናከብርሻለን። በዚህ አጋጣሚ ሶላሚ የሚል የ YouTube channel እኔ አለኝ ከባለቤቴ ጋር ይዤ የምቀርበው። Like፣ share፣ subscribe አድርጉ። የእሷ ቤተሰብ የሆናችሁ ሶላሚ የሚለውን YouTube channel search አድርጋችሁ ታገኙታላችሁ። Subscribe እንድታደርጉኝ በእግዚአብሔር ስም እጠይቃለሁ እላችኋለሁ። እና በይበልጥ ከእሷ ድምፅ የኔ ድምፅ ነው የሚሰማችሁ። ምክንያቱም እኔ camera man ስለነበርኩኝ እሷ ደግሞ በእንትን ውሃ ስላለ ፏፏቴ በዛ ምክንያት እንትን አላለም ማለት ነው። ቃልዬ ብቻ ናት። Step by step.
ቻናሌ ቤተሰቦች ተከታታይ።